ሃሌሉያ። የዚህ ዓመት መሪ ጥቅሳችን ኢሳይያስ 40 ቁጥር 31 ነው። ከቁጥር 27 ጀምሮ በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። ያዕቆብ ሆይ፣ እስራኤልም ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝትም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ክብር የሚገባ፣ ስግደት የሚገባ ታላቅ አምላክ፣ ክብር ከዘላለም እስከ ዘላለም ላንተ ይሁን። ስግደት ከዘላለም እስከ ዘላለም ላንተ ይሁን። ክብር፣ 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 ክብር ከዘላለም እስከ ዘላለም ላንተ ይሁን። ሃሌሉያ። ክብርህን እንመልሳለን። ክብርህን ወደ አንተ እናመጣለን። ክብርና ኃይል፣ ስልጣንና ጉልበት ያንተ ነው። አምላካችን ሆይ፣ በዚህ አዲስ ዓመት ቆመን ላንተ ክብር እንሰጣለን፣ ላንተ ምስጋናን እናመጣለን። አቤቱ እግዚአብሔር ሆይ፣ እንደ ተስፋ ቃልህ እንለምንሃለን። 2017 ኃይላችን የሚታደስበት ዓመት ይሆን። የምንወጣበት ዓመት ይሁን። የምንሮጥበት ዓመት ይሁን። የምንሄድበት ዓመት ይሁን። አቤቱ እግዚአብሔር ሆይ፣ ለደካማ ኃይልን ትሰጣለህ፣ ጉልበት ለሌላቸውም ብርታትን ትጨምራለህ ተብሎ ተጽፏልና ኃይልን እንድትሰጠን እለምንሃለሁ። ኃይልን፣ ኃይልን፣ የቀደመው ኃይል፣ የቀደመው ኃይል፣ ራኬፓኖ ዲና ማሻኮባንያ፣ በጌታ በኢየሱስ ስም ድንዛዜ ከላያችን ላይ ይሰበር። እንቅልፍ ከላያችን ላይ ይሰበር። አቤቱ ክብርን ሁሉ ላንተ እንመልሳለን። ክብርን ሁሉ ላንተ እንሰጣለን። አምልኮን ሁሉ ላንተ እናመጣለን። አቤቱ በመንፈስህ ተናገረን። ስጋና ደም ሊናገረን አይችልም። አንተ ግን በመንፈስህ ተናገረን። ቅዱስ ቃልህን ባርክልን በኢየሱስ ክርስቶስ ጌታ ስም። የኢሳይያስ መጽሐፍ ሁለት መጽሐፍ ነው ይላሉ። የኢሳይያስ መጽሐፍ ሁለት መጽሐፍ ነው። ትንቢተ ኢሳይያስን እንዲሁ በወፍ በረር ላሳያችሁ ብሞክር የኢሳይያስ ትንቢት ሁለት መጽሐፍ ነው፣ አንድ መጽሐፍ አይደለም። የመጀመሪያው መጽሐፍ የፍርድ መጽሐፍ ይባላል። ከምዕራፍ 1 እስከ ምዕራፍ 39 የፍርድ መጽሐፍ ይባላል። እግዚአብሔር በይሁዳ ላይ በኃጢአቷ ምክንያት ያመጣውን ፍርድ፣ በጽዮን ላይ እግዚአብሔር ያመጣውን ቅጣት፣ በአሕዛብ መንግስታት ላይ በነ ጢሮስ፣ በነ ባቢሎን፣ በነ ግብፅ እግዚአብሔር ከኃጢአታቸው የተነሳ የሚያደርስባቸውን ቅጣት ነቢዩ ኢሳይያስ ከምዕራፍ 1 እስከ ምዕራፍ 39 ይህን ነው የሚያተኩረው። ሁለተኛው መጽሐፍ የሚባለው አሁን ካነበብነው ከኢሳይያስ ምዕራፍ 40 እስከ 66 ያለው ደግሞ አንዱ መጽሐፍ ነው። ይሄ መጽሐፍ ደግሞ የመጽናናት መጽሐፍ ይባላል። እግዚአብሔር ወደ ሕዝቡ የሚመለስበት፣ እግዚአብሔር ወደ ቅዱሳኑ ፊቱን የሚያዞርበት፣ እግዚአብሔር ለሕዝቡ እንደገና ኃይል የሚሰጥበት፣ የእግዚአብሔር ምሕረት ቸርነት ወደ ሕዝቡ ስለሚመለስበት እግዚአብሔር ኢየሩሳሌምን ጽዮንን እንደገና እንደሚያስብ ሁላችሁም ታሪኩን እንደምታውቁ ይሁዳ በኃጢአቷና በአመጿ ምክንያት እግዚአብሔር ሕዝቡን ለ70 ዓመት በባቢሎን ምርኮ አሳልፎ ሰጠ። ጉልበታቸው ደቀቀ፣ ኃይላቸው ደቀቀ፣ እምነታቸው ጠፋ። በትልቅ ጉስቁልና በትልቅ ጨለማ ውስጥ ገቡ። የኤርሚያስ መጽሐፍ፣ የሰቆቃው ኤርሚያስ መጽሐፍ በእነዚያ 70 ዓመት ያ የእግዚአብሔር የተባረከ ሕዝብ የደረሰበትን ጉስቁልና፣ ኃይል ማጣት፣ አቅም ማጣት ነቢያቶቹ ተናግረዋል። ኢሳይያስም ተናግረዋል በእነዚህ ክፍሎች ውስጥ። እና እግዚአብሔር ይህንን መጽሐፍ ሲጀምር እግዚአብሔር ፊቱን ወደ ሕዝቡ የመለሰበት ዘመን እንደሚመጣ ኢሳይያስ እሱ ከ150 ዓመት በኋላ የሚሆነውን ትንቢት ነው ምዕራፍ 40 እስከ 66 የሚናገረው። ከ150 ዓመት በኋላ፣ እሱ ከሞተ ከ150 ዓመት በኋላ በይሁዳ በኢየሩሳሌም በእግዚአብሔር ሕዝብ ላይ የሚሆነውን ነገር በመንፈሱ ተናገረ እና እግዚአብሔር የመጎብኘት ዓመት እንደሚያመጣ፣ ከባዱ ዘመን እንደሚያልፍ፣ የመከራ ጽዋ እንደሚወሰድ፣ እግዚአብሔር እንደገና ሕዝቡን እንደሚያድስ፣ እንደሚጎበኝ ነው የሚናገረው። እናም መጽሐፉ ምዕራፉ ሲጀምር፣ ምዕራፍ 40 ቁጥር 1 ሲጀምር ምን ብሎ ነው የሚጨምረው? አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ። ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበት ወራት እንደተፈጸመ ኃጢአቷም እንደተሰረየ ከእግዚአብሔር እጅ ስለ ኃጢአቷ ሁሉም ሁለት እጥፍ እንደተቀበለች ወደ እርሷ ጩኹ። እግዚአብሔር ነቢያትን ያስነሳል፣ አገልጋዮችን ያስነሳል። ከዚህ ከኢሳይያስ ምዕራፍ 40 ጀምራችሁ እስከ 66 ስትሄዱ ወደ ጽዮን ጩኹ ይላል። ጽዮን ሆይ ተነሺ፣ ተነሺ፣ የቁጣሽ ጽዋ የቁጣሽ ፍርድ እግዚአብሔር ከእጅሽ ወስዶታል። አሁን የምትጎበኝበት ጊዜ ነው ብሎ በዚህ ከ40 እስከ 66 ባለው መጽሐፍ በሙሉ ስታነቡ ይህንን ነው የሚናገረው። እና ያለፉበት የባቢሎን ምርኮ፣ የምርኮ ዘመን፣ ስለተቀበለችው መከራ እና ስለዚህ ሁሉ ይጮኻል። ኢሳይያስ ምዕራፍ 51 ላይ ሄዳችሁ ብታዩ ኢሳይያስ ስለነበሩበት ጉስቁልና ይናገራል። ኢሳይያስ ምዕራፍ 51፣ ኢሳይያስ ምዕራፍ 51 ላይ እንዲህ ብሎ ይናገራል። ኢየሩሳሌም ስለነበሩበት ጉስቁልና እንዲህ ብሎ ይናገራል። በዚያ የምርኮ እና የጉስቁልና ሕይወት እንደዚህ ይላል። ከእግዚአብሔር እጅ የቁጣውን ጽዋ የጠጣሽ ኢየሩሳሌም ሆይ ንቂ፣ ንቂ፣ ቁሚ። የሚያንገዳግድን ዋንጫ ጠጥተሻል፣ ጨልጠሽውማል። ከወለደቻቸው ልጆቿ ሁሉ የሚመራት የለም። ካሳደገቻቸው ልጆቿ ሁሉ እጇን የሚይዝ የለም። እነዚህ ሁለት ነገሮች ሆነውብሻል። ማን ያስተዛዝንሻል? መፈታትና ጥፋት፣ ራብና ሰይፍ ናቸው። እንዴትስ አድርጌ አጽናናሻለሁ? ልጆችሽ ዝለዋል። በወጥመድ እንደተያዘ ሚዳቋ በአደባባይ ሁሉ ራስ ተኝተዋል። በእግዚአብሔር ቁጣና በአምላክሽ ተግሣጽ ተሞልተዋል። አሁን የኢትዮጵያን ቤተ ክርስቲያን፣ የዓለምን ቤተ ክርስቲያን ስንመለከት በዚህ አይነት ህይወት ውስጥ ነው ያለችው ቤተ ክርስቲያን። ምን አይነት ህይወት ውስጥ ነው ያለችው? እንደዚህ ነው የሚለው። ምንድን ነው የሚለው? ልጆችሽ ዝለዋል፣ አቅም የላቸውም፣ ኃይል የላቸውም። ሌላስ ምንድን ነው የሚለው? በወጥመድ እንደተያዘ ሚዳቋ በአደባባይ ሁሉ ራስ ላይ ተኝተዋል። ዛሬ በአገር በዓለም ሁሉ በምናይበት ጊዜ የቤተ ክርስቲያን አገልጋይ፣ የቤተ ክርስቲያን ሕዝብ በልዩ ልዩ ወጥመድ ተይዟል፣ ታስሯል። ኃይል የለውም፣ አቅም የለውም፣ ጉልበት የለውም። በልዩ ልዩ ነገር የታሰርን ሰዎች እንኖር ይሆን? ሕይወታችን በልዩ ልዩ የኃጢአት እስራት፣ የድካም እስራት ታስረን መጸለይ ያቃተን፣ ቃል ማንበብ ያቃተን፣ ወደ ቤተ ክርስቲያን መሄድ ያቃተን፣ እንደኛ እንደ አገልጋዮች ማገልገል ያቃተን፣ የተያዝንበት ወጥመድ፣ የኑሮው ጫና፣ የኢኮኖሚው ችግር፣ በምድሪቱ ላይ ያለ ልዩ ልዩ ጉስቁልና ሕይወታችንን አድክሞት በተለያየ በተለያየ ጉስቁልና በወጥመድ ውስጥ የተያዝን ሰዎች፣ አቅም የሌለን፣ ኃይል ያጣን፣ ማገልገል ውሃ ውሃ ያለን፣ ማገልገል በቃ እጅ እጅ ያለን፣ ጋዝ ጋዝ ያለን፣ church መሄድ፣ መጾም፣ መጸለይ፣ ይሄ ነው ምክንያቱ። እና የኢየሩሳሌምና የጽዮን ካህናቶች፣ ነቢያቶች በልዩ ልዩ ወጥመድ ተይዘዋል፣ ታስረዋል። እና ኢየሩሳሌምን ወይም ጽዮንን ሊያድኗት አልቻሉም፣ አልቻሉም፣ አልቻሉም። በእግዚአብሔር ቁጣና በአምላክ ተግሳጽ ተሞልተዋል። ስለዚህ ይላታል፣ ያለ ወይን ጠጅ የሰከርሽ አንቺ ችግረኛ ይህንን ስሚ ይላታል። አሁን ጉብኝቷ ሊመጣ ነው። ስለ ወገኑ የሚሟገት፣ ስለ ሕዝቡ የሚሟገት አምላክሽ ጌታሽ እግዚአብሔር እንዲህ ይላል። ምን ይላል? እነሆ የሚያንገዳግድን ጽዋ የቁጣዬን ዋንጫ ከእጅሽ ወስጃለሁ። ይሄ ያደከመ፣ ይሄ ድብር ያደረገ፣ ማገልገል እንድትጠላ ያደረገ፣ መሄድ እንድትጠላ ያደረገህን ያንን መራራ ነገር የሰራዊት አምላክ በ2017 በዚህ ቀን ከእጅ ይወስደዋል። የተቸገርክበት ኃጢአት፣ የምትንቦራጨቅበት ኃጢአት፣ መለየት ያቃተ ኃጢአት፣ ለእግዚአብሔር ክብር ለመስጠት የተቸገርክበት ኃጢአት፣ ያ ክፉ ዋንጫ፣ ያ ክፉ ጽዋ በኢየሱስ ስም ከእጅ ይወሰድ። እና ምን አለ? እነሆ የሚያንገዳግደውን ጽዋ የቁጣዬንም ዋንጫ ከእጅሽ ወስጃለሁ ብሎ እግዚአብሔር ምን ይላል? ደግመሽም ከእንግዲህ ወዲህ አትጠጪውም። አሁን የጉብኝትሽ ጊዜ መጥቷል። አሁን ኃይልሽ የሚታደስበት ጊዜ መጥቷል። ሃሌሉያ! የነበረችበትን ሕይወት ተመልከቱ። ኢሳይያስ ሲናገር ነፍስሽን እንሻገር ዘንድ ዝቅ በይ በሚሏት በአስጨናቂዎችሽ እጅ አኖረዋለሁ። በጠላቶች ነፍስሽን ቢያስጨንቁ እኔ ግን በሕይወት አኖርሻለሁ በዚያ በጠላት እጅ። እና ምን ይላል? ጀርባሽን ለሚሻገሩት እንደ መሬትና እንደ መንገድ አደረግሽላቸው። አየህ፣ እንትኑ የጉስቁልናቸው ድካም፣ እነሱ መሬት ላይ ተኝተው ባቢሎን በላዩ ላይ ይረማመድበታል። ይህን ነው የሚለው። ጀርባሽንም ለሚረግጡት እንደ መሬት ሰጠሽ። እስከዚህ ድረስ ጽዮን ተዋርዳ ነበር። እስከዚህ ድረስ ደክማ ነበር። እስከዚህ ድረስ ኃይሏ ሄዶ ነበር። ራባኖ ሻቦንያ፣ የሰራዊት አምላክ እንደገና የምትጎበኘን ዓመት ይሁን። እንደገና የምንነሳበት ዓመት ይሁን። 2017 አዲስ ዘመን ይሆናል። አዲስ ዓመት ይሆናል። ጽዮን ሆይ ይላታል ምዕራፍ 52 ቁጥር 1 እና 2፣ ጽዮን ሆይ ተነሺ፣ ተነሺ፣ ኃይልሽን ልበሺ፣ ቅድስቲቱ ከተማ ኢየሩሳሌም ሆይ ያልተገረዘና እርኩስ ከእንግዲህ ወዲህ አይገባብሽምና ጌጠኛ ልብስሽን ልበሺ። ኢየሩሳሌም ሆይ ትቢያን አራግፊ፣ ተነሺ፣ ተቀመጪ። ምርኮኛይቱ የጽዮን ልጅ ሆይ የአንገትሽን እስራት ፍቺው። አንገትሽ የታሰረበት፣ አንገትሽ ታስሮ ኃጢአት የሚጎትትሽን ገመድ፣ ኃጢአት አንገትሽ ላይ ያለ የኃጢአት ገመድ ፍቺው ከአንገትሽ ላይ። ራዲማ ሻራባ፣ ከአንገትሽ ላይ ፍቺው። በኢየሱስ ስም መፍታት ይሁን። ቅድም ፓስተር ዳዊት መጽሐፍ ቅዱስን በአንድ ዓመት ስለማንበብ ያችን booklet ሲያስተዋውቅ ዛሬ ያነበብነው እንደ የሐዋሳ ሕይወት ብርሃን አባልና አገልጋይ የሆነ ዛሬ ያነበበው ያላነበበውን ቤት ሄዶ ያነበው ዘፍጥረት ምዕራፍ 1 እና ምዕራፍ 2፣ ማቴዎስ ምዕራፍ 1፣ እነዚህን ሶስት መጽሐፍ ነው ዛሬ ያነበብነው። እና በዚህ ንባብ ውስጥ በጣም የበራልኝ ዛሬ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃንን ከጨለማ ለየ።
በጣም ይሄ ቃል ነው ዛሬ strike ያደረገኝ። እግዚአብሔርም ብርሃንን ከጨለማ ለየ። በኢየሱስ ስም ካለህበት ጨለማ ውጣ። አንተ የብርሃን ልጅ ነህ። አንተ በክርስቶስ ብርሃን የዳንክ ነህ። በሕይወት ከተጠመድክበት ጨለማ በኢየሱስ ስም መውጣት ይሁን። በኢየሱስ ስም መውጣት ይሁን። ኑሮ ከብዶ ሊሆን ይችላል። ኑሮ ከብዶ ይሆናል። ኑሮ ከብዶ ሊሆን ይችላል። ነገር ግን ምንም ነገር በሌለበት ምድረ በዳ፣ ምንም ነገር በሌለበት ምድረ በዳ እፍኝ ዱቄትና ጥቂት ዘይትን ለ3 ዓመት ያብቃቃ አምላክ ባለ ጥቂት ነገር ይባርካል። አሜን። ወንድሞቼና እህቶቼ፣ መንፈስ ቅዱስ ይሄ ልክ አይደለም የሚለን ነገር ሁሉ በኢየሱስ ስም ከኛ ይለይ። በኢየሱስ ስም ከኛ ይለይ። ይሄ አዲስ ዓመት ጨለማ የሆነ ነገር ከቤታችን ይነቀል፣ ከአገልግሎታችን ይነቀል፣ ከአስተሳሰባችን ይነቀል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ስለ ወገኖቹ ተነሳ፣ ሊጎበኛቸው ተነሳ፣ መጣ፣ መናገር ጀመረ። አሁን ግን ተስፋ ቆርጠው የዛሉት ምርኮኞችን የሚያበረታታ ጽኑ ኃያል አምላክ በርኅራኄው አጽናኑ፣ ሕዝቤን አጽናኑ እያለ በትልቅ ድምፅ መጣ። ክብር ለእግዚአብሔር ይሁን። ምዕራፍ 40 ላይ ቁጥር 9 ላይ እንደዚህ የሚል ቃል ታገኛላችሁ። ምዕራፍ 40 ቁጥር 9 ላይ እንደዚህ የሚል ቃል ታገኛላችሁ። እንደዚህ ይላል። ምዕራፍ 40 ቁጥር 9 ላይ፣ የምስራች የምትነግሪ ጽዮን ሆይ ከፍ ወዳለው ተራራ ውጪ፣ የምስራች የምትነግሪ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ፣ አንሺ፣ አትፍሪ። ለምን? ለይሁዳ ከተሞች እነሆ አምላክሽ ብለሽ ተናገሪ። አምላክሽ እየመጣ ነው። አምላክሽ ሊጎበኝሽ ነው። ይህንን ዋንጫ ከእጅሽ ሊወስድ ነው። የመከራውን ዋንጫ ከአንቺ እጅ ሊወስድ ነው ይልና ምን ብሎ ይናገራል? እነሆ ጌታ እግዚአብሔር እንደ ኃያል ይመጣል፣ ክንዱም ስለ እርሱ ይገዛል። እነሆ ዋጋው ከእርሱ ጋር ደሞዙም በፊቱ ነው። መንጋውን እንደ እረኛ ያሰማራል። ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል፣ የሚያጠቡትንም በቀስታ ይመራል። ይሄ የመጽናናት አምላክ፣ ይሄ የርኅራሄ አባት ካለንበት ጉስቁልና አውጥቶ ሊሸከመን እየመጣ ነው። ሊሸከመን እየመጣ ነው። ሕይወትህን ስጠው። ሕይወትህን አዘጋጅ። 2017 የመጎብኘት ዓመት ይሆንልናል። ሃሌሉያ! አምላካችን በኃይል ወደ ቤቱ ይመጣል። እግዚአብሔር በኃይል ወደ ቤቱ ይመጣል። ክብር ለእግዚአብሔር ይሁን። ይራራል ለሕዝቡ። ኤርምያስ በሰቆቃ ምዕራፍ 3 31 እስከ 33 ምን ብሎ ይናገራል? ጌታ ለዘላለም አይጥልምና ቢያሳዝንም እንደ ምሕረቱ ብዛት ይራራልና የሰውን ልጆች ከልቡ አያስጨንቅም፣ አያሳዝንም። ከሱ ጋር አብሮ ነቢይ የነበረው ነቢዩ ሚክያስ ደግሞ እንደዚህ ይላል፣ በደልን ይቅር የሚል የርስቱንም ቅሬታ አመፅን የሚያሳልፍ እንዳንተ ያለ አምላክ ማን ነው? ምሕረትን ይወዳል፣ ቁጣውን ለዘላለም አይጠብቅም፣ ተመልሶ ይምረናል፣ ክፋታችንንም ይጠቀጥቀዋል፣ ኃጢአታችንንም በባህር ጥልቅ ይጥለዋል። አሜን። ባላስቸግራችሁ እስቲ አንዴ ቁሙ እና ይህንን ከኔ ኋላ በሉት። እግዚአብሔር ሆይ በሉ። እግዚአብሔር ሆይ፣ በ2016 የተሸከምኩትን ኃጢአት፣ የተሸከምኩትን ድካም፣ የተሸከምኩትን ስንፍና በኢየሱስ ክርስቶስ ስም ወደ ባህሩ ጥልቅ ጣለው። ሃሌሉያ፣ ሃሌሉያ። ቁጭ በሉ። ሃሌሉያ። ይኸውልህ፣ ይኸውልሽ፣ ይኸውልህ፣ ይኸውልህ፣ የምር ነው እኔ የምነግርህ፣ የምር ነው ይህን መልእክት የማመጣልህ።
ዝም ብለህ ሰምተኸው እንድትሄድበት ሳይሆን 2017ን በህይወትህ ላይ፣ በአገልግሎትህ ላይ፣ በቤትህ ላይ እንድትሰራ ነው የምነግርህ። አለበለዚያ እግዚአብሔር ከቤቱ ጠርጎ ያወጣናል። እግዚአብሔር ወደ ቤቱ እየመጣ ነው። እግዚአብሔር ወደ መቅደሱ እየመጣ ነው። 2016 እግዚአብሔር ወደ ቤቱ እየመጣ ነው። በሕይወታችን ያለውን ቆሻሻ ከላያችን ላይ እናውልቀው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እና ይሄ ቅድም ያነበብነው ኢሳይያስ ምዕራፍ 40 26 ጀምሮ ምንድን ነው የሚለው? ይሄ ህዝብ ከዚህ ጉስቁልና የተነሳ ምንድን ነው የሚለው? መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም በአምላኬ ቸል ተብላለች። አዲሱ መደበኛ ትርጉም ፍርዴም በአምላኬ ቸል ተብላለች። ዛሬ ያ የይሁዳ ህዝብ ብቻ ሳይሆን በእግዚአብሔር መቅደስ የምንኖር ከኔ ጀምሮ በህይወታችን ብዙ ማጉረምረም አለ፣ ብዙ ጥያቄ አለ፣ ብዙ ያልተፈታልን እንቆቅልሽ አለ ተሸክመን የምንዞረው። ምንድን ነው ሚስጥሩ? ሚስጥሩ ምንድን ነው? ሚስጥሩ ኃይል ከኛ ጋር ስለሌለ ነው። እግዚአብሔር ስለጠላን አይደለም። እግዚአብሔር ስለተወን አይደለም። እኛ ከእግዚአብሔር ስለራቅን ኃይል እኛ ውስጥ የለም። ወደ እግዚአብሔር ስንመለስ እግዚአብሔር ብርና ወርቅ አይደለም የሚሰጠን፣ እግዚአብሔር ኃይል ይሞላናል። እስቲ ኃይል በል፣ ኃይል በለው፣ ኃይል ይሞላናል። አየህ፣ ኃይል የሌለው ሰው በአገልግሎቱ ያጉረመርማል። ኃይል የሌለው ሰው በቤተ ክርስቲያን ያጉረመርማል። ኃይል የሌለው ሰው በሚስቱ፣ በባሉ፣ በልጆቹ complain ነው። በጣም በብዙ ክርስቲያን ቤት ማጉረምረም ነው። ለምን? ኃይል የለማ። አየህ፣ ኃይል የለም። ኃይል ቢኖርህ የሚጠሉህንም ቢሆን ታቅፋቸዋለህ። እንኳን የትዳር ጓደኞችህን፣ እንኳን በአንድ ቤተ ክርስቲያን የምታመልከውን ሌሎችንም እንኳን በፍቅር ትይዛለህ። ኃይል ነው። አየህ፣ ቁልፉ፣ የችግር ቁልፉ ሌላ እግዚአብሔር አንተን ስለጠላህ አይደለም፣ አንተን ስለተወ አይደለም፣ ከኃይል ስለተፋታን ነው፣ ከኃይል ስለራቅን ነው። 2017 ይሄ ኃይል የሚመለስበት ዓመት ይሁን። ይሄ ኃይል የሚመለስበት ዓመት ይሁን። ይሄ ኃይል የሚመለስበት ዓመት ይሁን። እና ኃይል የሌለው ሰው ድምፅ ነው ያሰሙት። መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ ከአምላኬ አልፋለች። ይጮኻል። ዛሬም በቤተ ክርስቲያን ውስጥ በቅዱሳን ሕይወት የምንሰማው ድምፅ ይሄ ነው። በቃ እግዚአብሔር እኔን ተወኝ፣ እግዚአብሔር እኔን እንዲህ ያደረገኝ። እግዚአብሔር ግን ያችን ሱናማይቱ ሴት በዛ በምድረ በዳ ውስጥ ምንም ውሃ በሌለበት በትንሽ በእፉኝ ዱቄትና በትንሽ ዘይት ያኖረ አምላክ ነው። ማንንም አይተውም። ማንንም አይተውም። ማንንም አይተውም። እና ምን አለው እግዚአብሔር? ያዕቆብ ሆይ አለው እግዚአብሔር፣ ለምን እንዲህ ትናገራለህ? ምንድን ነው የምትናገረው ነገር? ምንድን ነው የምትናገረው? ለብቻ ስትሄድ ከቤተሰብ ጋር እስራኤል ሆይ ለምን እንዲህ ትናገራለህ ይለዋል። መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፏል። ለምን ትላለህ? እና ጥያቄ ጠይቀዋል እግዚአብሔር ሕዝቡን። አላወክም እንዴ? Hey፣ አላወክም ወይ? ምኑን? አልሰማህም እንዴ? ምኑን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ መሆኑን አልሰማህም? ምኑን? እግዚአብሔር አይደክምም። እግዚአብሔር አይታክትም። ምኑን? እግዚአብሔር ለደካማ ኃይልን ጉልበት ለሌለውም ብርታትን ይጨምራል። ይሄ የእግዚአብሔር ባህሪ ነው። አየህ፣ ለምንድን ነው እንዲህ የምትለው? ለምንድን ነው እንዲህ የምትሆነው? እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳል። ሳምሶን፣ ሁላችሁም የሳምሶንን ታሪክ ታውቃላችሁ። እግዚአብሔር በኃይል የቀባው ሰው ነው። መንፈስ ቅዱስ በየጊዜው በኃይል የሚወርድበት ሰው ነው። አንድ ቀን ግን በገሊላ ጉልበት ላይ ተኝቶ የኃይሉን ምስጢር የሆነውን የናዝራዊነቱን ጸጉር አስላጨ አስላጨ። ምናልባት እኔና እናንተም የናዝራዊነታችንን ጸጉር አስለጭተን ሊሆን ይችላል። 2017 ያ የናዝራዊነታችን ጸጉር የቀድሞ ፍቅር፣ የቀድሞ አገልግሎት፣ የቀድሞ ሕይወት እንደገና የሚያድግበት ዓመት ይሁን።
እና በጣም ያስገርማል ታሪኩ። ታሪኩን ታውቁታላችሁ። እና ሶስት ጊዜ የእግዚአብሔር ኃይል በኃይል ወረደበታል። አንደኛው አንበሳ እያገሳ ወደ እሱ ሲመጣ ምንም ነገር ሳይዝ ደቦል አንበሳውን በእጁ ቆራረጠው። ለምን? የእግዚአብሔር ኃይል በሳምሶን ላይ በኃይል ወረደ። ሁለተኛ ጊዜ ደግሞ ፍልስጤማውያን እኛን እየዘረፈን ነው፣ አንቺ ዝም ብለሽ የኃይሉን ምስጢር አስታውቂኝ ብሎ በላኩባት ጊዜ ሚስት የሚታጭበት ልብስ ገንዘብ ካመጣ አማቾቹ እንሆናለን አለ። እና ሳምሶን ምን ይላል መጽሐፍ ቅዱስ? የእግዚአብሔር ኃይል በላይ ወረደበትና 30 ሰዎችን ገሎ ልብሳቸውን አምጥቶ ሰጠ። ሶስተኛው የእግዚአብሔር ኃይል ወረደበት የሚለው፣ የእግዚአብሔር መንፈስ በጣም ወረደበት የሚለው በክንዱ በከባድ ገመድ ታስሮ፣ በታላቅ ገመድ ታስሮ እያለ ጠላቶች መጡብህ ብለው ሲነግሩት ፊልስጤማውያን አይሁዶች እያስቸገሩን ነው፣ እሱ አንተን ካልሰጠንህ በሕይወት አንኖርም ሲሉት ስጡኝ፣ አስራችሁ ስጡኝ፣ ግን እናንተ ምንም አታድርጉኝ አለ። እና መጡብህ ሲለው እሳት እንደሚቀጣጠል እሳት ክንዱም የታሰረበትን ገመድ በእሳት እንደተበላ ሆኖ በጣጠሰው እና መንገድ ላይ አንድ የአህያ መንጋጋ አገኘ እና በዛ የአህያ መንጋጋ 1000 ሰዎች ይቻላል። እና ምን አለ? ክምር በክምር አደረኳቸው። የኢትዮጵያ ቤተክርስቲያን፣ የሐዋሳ ቤተክርስቲያን ብዙ ጠላቶችን ክምር በክምር አድርጋ ብዙዎችን የደረሰችበት ዘመን ነበር። ለምን? የኃይል፣ እስቲ ኃይል እንበል፣ ኃይል እንበል። ነገር ግን ይሄ ኃይል ሳምሶን ከኃጢአት ጋር ሲጫወት ተወሰደበት። ሆኖም ግን ተስፋ ቆርጦ አላጉረመረመም። መንፈሳዊ ክብሩና ኃይሉ ተለይቶታል። የፍልስጤሞች ዘፋኝ አድርገውታል። ወፍጮ እንዲፈጭ አዋርደውታል። ሆኖም እግዚአብሔርን በመተማመን ይጠባበቅ ነበር። በተለያየ የህይወት ደረጃ ውስጥ ያለን እድል አለ፣ እድል አለ በለው እስቲ፣ እድል አለ ይበል፣ እድል አለ ይበል። ንስሐ ለመግባት ፈቃደኛ ከሆን እድል አለን። እና ምን አለ ይላል? እግዚአብሔር አምላክ ሆይ እባክህ አስበኝ። አምላክ ሆይ እባክህ ይህንን አንድ ጊዜ ብቻ እባክህ አስበኝ ብሎ እግዚአብሔርን ጠራው። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ወንድሜ፣ ማጉረምረም አይደለም ኃይልህን የሚያድሰው። እህቴ፣ መነጫነጭ አይደለም ኃይልሽን የሚያድሰው። ወደዚህ አምላክ ወደ እርሱ ዙፋን ቀርበን አምላኬ ሆይ እባክህ አስበኝ ስንለው ይመጣል። ከዚያ በኋላ ኃይል ተሰማው ሳምሶን። የቤቱን ግድግዳ ተጠግቶ ሄዶ ያንን ግድግዳ 3000 ሰዎች ሲዘፍን፣ ሲቀልዱበት፣ ሲጫወቱበት ያይ ነበር እና ውስጡ ተቃጥሏል። እና ያንን የቤቱን ግንብ አንድ ጊዜ ኃይሉ መጣ። በኃይል ሲገባው 3000 የፊልስጤም መኳንንቶች ሞቱ። እና መጽሐፍ ቅዱስ ምን ይላል? በሕይወት ሳለ ከገደላቸው ይልቅ በሞቱ የገደላቸው ይበልጣል። እና ዛሬ ላንተ ያለኝ መልእክት ምን መሰለ? እግዚአብሔር አንድ ጊዜ ሲጎበኝህ፣ እግዚአብሔር አንድ ጊዜ ሲያስብህ፣ ቀድሞ ካገለገልከው በላይ፣ ቀድሞ ከሰራኸው በላይ፣ ቤተ ክርስቲያን ቀድሞ ካደረገችው በላይ እጅግ ብዙ ምርኮ ይመለሳል። ሃሌሉያ። የሐዋሳ ሕይወት ብርሃን ቤተ ክርስቲያን ያለፈውን 64 ዓመት ታሪክ በመጽሐፍ አስቀምጣ store ካረገችው በኋላ አዲስ ኃይል፣ አዲስ ክብር፣ አዲስ ጉልበት፣ የሚጀምርበትን ህይወት ነው መናፈቅ ያለብን። 2017 እንጀራ በላው፣ ጠጣው፣ ልብስ ለበስኩ አልለበስኩ ሳይሆን የአምላኬ ክብር እንደገና ወደ ቤቱ ወደ ህዝቡ እንዴት ይመጣል? ይህን ማሰብ ስትጀምር ምን ይሆንልሃል መሰለ? የምትበላው ይትረፈረፍልሃል፣ የምትለብሰውም ይትረፈረፍልሃል። አሁን ብዙ የምትቸገረው ለምን መሰለ? የእርሱን ስራ ትተህ አንተ በራስህ ስለምትሮጥ ኢኮኖሚ ተመቷል፣ ኑሮ ተመቷል። እግዚአብሔር አይረዳህም። ነገር ግን እንደ ሳምሶን አምላክ ሆይ አንድ ጊዜ ብቻ አስበኝ ብላ የሐዋሳ ቤተ ክርስቲያን ብትጮህ እግዚአብሔር ኃይላችንን ያድሳል። እግዚአብሔር ኃይላችንን ያድሳል። እግዚአብሔር ጉልበታችንን ያድሳል። በቅርቡ አንድ ፓስተር ጻፈልኝ። ስማ ፓስተር ጌቱ አለኝ፣ የሐዋሳ ሕይወት ብርሃን ቤተ ክርስቲያን እንደገና ወደ ቀድሞ ኃይሏ እንድትመለስና ያ ቀድሞ በነ ኦማሄ ቻቻ የመንፈስ ቅዱስ መውረድ እንደነበረው ዛሬም በሐዋሳ፣ በኢትዮጵያ፣ በዓለም ዙሪያ ያለው ሕዝብ ሐዋሳ ሕይወት ብርሃን ቤተ ክርስቲያን መጥቶ በመንፈስ ቅዱስ እንዲሞላ ተነሽ በላት ቤተ ክርስቲያንን አለ። አሜን እንኳን አትልም። ይገርማል። ሌላው አንተን የማያውቅ እንዲህ ይላል፣ አሜን በል እንጂ። አየህ፣ እግዚአብሔር መሻት የሌለው፣ ጉጉት የሌለው፣ ናፍቆት የሌለውን ሕዝብ አይባርክም፣ አይባርክም። ናፍቆት፣ መሻት፣ እግዚአብሔር ያንን ናፍቆት ያንን መሻት ያያል። በቤት ስትንበረከክ፣ በቤት ስታለቅስ፣ በመንገድ ስትሄድ አምላክ ሆይ ቤተ ክርስቲያናችንን አንድ ጊዜ አስባት ብለህ ስትጮህ፣ ስታለቅስ፣ ስትናገር እግዚአብሔር ክብሩን ወደ ቤቱ ይመልሳል። ያንተም ኑሮና ህይወት የተድላ ይሆናል። እየሰማኸኝ ነው ወይ? እየሰማኸኝ ነው ወይ? እየሰማኸኝ ነው ወይ? መሻት፣ ናፍቆት። ሳምሶን ለመነ እግዚአብሔርን፣ በዚህ ውርደት አልሞትም አለ። ያንተ ኃይል እኔ ነኝ ያጠፋሁት፣ ክብር እንደገና ይምጣ አለ። በሕይወት እያለ በሰላሙ ጊዜ ከገደላቸው ይልቅ በንስሐ ተመልሶ እንደገና በታደሰ ጊዜ የገደላቸው በዙ። የሐዋሳ ሕይወት ብርሃን ቤተ ክርስቲያን እስከ ዛሬ ከሰራችው ስራ የሚበልጥ ስራ እግዚአብሔር በመካከላችን ይጀምር። እግዚአብሔር በመካከላችን ይጀምር። ይሁን ናፍቆታችሁ፣ ይሁን መሻታችሁ። እንጀራና ውሃ አይሁን መሻታችሁ። መቼ ነው ጌታ ሆይ፣ መቼ ነው ክብሬ? ይህንን በምትልበት ጊዜ እንጀራና ውሃ ይሰጥሃል። የምትፈልገውን ይሰጥሃል። ለእግዚአብሔር ቅድሚያ ስንሰጥ፣ የእግዚአብሔር ቤት ስራ ውስጣችንን ሲያቃጥለው እግዚአብሔር ሕይወታችንን ይባርካል፣ ትዳራችንን ይባርካል፣ ኑሯችንን ይባርካል። አንዳንዶቻችን እሁድ ብቻ እዚህ የሚጮኸውን ስብከት ሰምተን ወደ ቤት መሄድ ነው በቃ። ከዛ በኋላ ትዝም አይለንም። No, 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 no፣ እንደዚህ አይነት ነገር አይሰራም። እግዚአብሔር ሳምሶንን ጎበኘው። እግዚአብሔር ሳምሶንን አሰበው። ክብር ለእግዚአብሔር ይሁን። እግዚአብሔር ኃይላችንን እንዲመልስ ምን እናድርግ? ሁለት ነገር። እግዚአብሔር ኃይላችንን እንዲመልስ ምን እናድርግ? እግዚአብሔር ኃይላችንን እንዲያድስ ወደ እግዚአብሔር እንመለስ። የእግዚአብሔር ናፍቆት፣ የእግዚአብሔር ረሃብ፣ የእግዚአብሔር ጥማት እንደገና በነፍሳችን ውስጥ እግዚአብሔርን ለመፈለግ በንስሐ ወደ እግዚአብሔር እንመለስ። በዚህ በኢሳይያስ ምዕራፍ 40 ከቁጥር 18 እስከ 26 ስታነቡ የእስራኤል ሕዝብ ወደ ጣዖት ሄዷል። ጣዖትን ነው የሚያመልከው እና እግዚአብሔር ሕዝቡን እንደዚህ ይለዋል። እግዚአብሔር ሕዝቡን እንዲህ ይለዋል፣ እንግዲህ እግዚአብሔርን በማን ትመስሉታላችሁ? ወይስ በምን ምሳሌ ታስተያዩታላችሁ? የተቀረጸውን ምስል ሰራተኛ ሰርቷል፣ አንጥረኛም በወርቅ ለብጦት የብሩን ሰንሰለት አፍስሷል። አለቆችን እንዳልነበሩ የምድርንም ፈራሾች እንደ ከንቱ ነገር የሚያደርገው እርሱ ነው። እንግዲህ እተካከለው ዘንድ በማን መሰላችሁኝ ይላል ቅዱሱ። ስለ እግዚአብሔር ያለን አስተሳሰብ ከጣዖቶቻችን ጋር እያስተያየ ነው። እግዚአብሔር ወደ እኛ ሊመለስ አይችልም። ከጣዖቶቻችን እንመለስ፣ ከሚገዙን ነገሮች እንመለስ። እግዚአብሔር ከኛ ጣዖቶች ጋር የማይተካከል ታላቅና ቅዱስ ኃያል አምላክ ነው። ከሱ ጋር የነበረው ነቢዩ ሆሴዕ ለዚህ ሕዝብ እንደዚህ ብሎ ይነግራቸዋል። ኑ ወደ እግዚአብሔር እንመለስ ይላቸዋል። ኑ ወደ እግዚአብሔር እንመለስ። ሆሴዕና ኢሳይያስ በአንድ ዘመን ያገለገሉ ነቢያቶች ናቸው እና ምንድን ነው የሚለው ሆሴዕ? ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱ ይጠግነናል፣ እርሱ ይፈውሰናል። እርሱ መትቶናልና እርሱ ይጠግነናል። ከ2 ቀን በኋላ ያድነናል፣ በሦስተኛው ቀን ያስነሳናል፣ በፊቱም በሕይወት እንኖራለን። እንወቅ እናውቀውም ዘንድ እግዚአብሔርን እንከተል። እንደ ወገግታ ተዘጋጅቶ እናገኘዋለን። እንደ ዝናብም ምድርን እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። እንደ መጨረሻ ዝናብ ይመጣል። እግዚአብሔርን እንወቀው። ከጣዖቶቻችን ጋር አናስተያየው። ወደ እግዚአብሔር ፊታችንን እናዙር እና እግዚአብሔር ምድርን እንደሚያጠጣ እንደ መጨረሻ ዝናብ ይመጣልናል። ምንድነው ማድረግ ያለብን ኃይላችን እንዲመለስ? ሁለተኛው የእግዚአብሔርን ማንነትና ባህሪ እንወቅ። ምን አለው እግዚአብሔር በዚህ በነቢዩ በኢሳይያስ ማንነቱን ይነግረዋል። ምንድነው የሚለው? ምንድነው የሚለው እግዚአብሔር? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይለወጥም፣ አይደክምም፣ አይታክትም፣ ማስተዋሉ አይመረመርም። ለደካማ ኃይልን ይሰጣል። ይሄ የእግዚአብሔር ባህሪ ነው። ይሄ የእግዚአብሔር ባህሪ ነው። እግዚአብሔር ዘላለማዊ አምላክ ነው የምናመልከው። ፊታችንን ወደ እርሱ ስንመለስ እግዚአብሔር እንደገና ይጎበኘናል። የእርሱን ማንነት እናሰላስል፣ የእርሱን ታላቅነት እናስብ። እርሱ የዘላለም አምላክ የምድር ዳርቻ ሁሉ ፈጣሪ ነው። ክብር ለአምላካችን ለእግዚአብሔር ይሁን። እርሱ ለደካሞች ኃይልን ይሰጣል፣ ጉልበት ለሌላቸውም ብርታትን ይጨምራል። ክብር ለእግዚአብሔር ይሁን። ያለ ኃይል ማገልገል አንችልም። ጌታችን ኢየሱስ ክርስቶስ ለዚህ ነው ለደቀ መዛሙርቱ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ስለዚህ ያለ መንፈስ ቅዱስ ኃይል ይህንን አዲስ ዓመት ይህንን አዲስ አገልግሎት መጀመር አይቻልም። እግዚአብሔር እንደገና ኃይላችንን እንዲያድስ፣ ጉልበታችንን እንዲያድስ የእግዚአብሔርን ፊት መፈለግ ይኖርብናል። ክብር ለአምላካችን ለእግዚአብሔር ይሁን። ምስጋና አምልኮ ለእርሱ ይሁን። እግዚአብሔር ኃይላችንን ሲመልስ ምን ይሆናል? ሶስት ነገሮች ይሆናሉ። እግዚአብሔር ኃይላችንን ሲመልስ ምንድን ነው የሚላቸው? እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ። ኃይላችን ሲታደስ ካለንበት ሸለቆ፣ ካለንበት ጉድጓድ፣ ከተያዝንበት እስራት በጥሰን እንወጣለን። ወደ ላይ መውጣት ይሆናል። ወደ ላይ መነሳት ይሆናል። እግዚአብሔር የሰጠው ምሳሌ ንስር ነው። ንስር በመታደስ የምትኖር አዋፍ ናት። በጣም የተለየች አዋፍ ናት ንስር እና በሕይወቷ መታደስ የሚሆንባት እንስሳ ነች ንስር። የኃይል፣ የውበት፣ የስልጣን እና የነፃነት ምሳሌ ነች ንስር። በጣም አስገራሚ አዋፍ ነው። መታደሳችንን ከዚች ንስር ጋር እግዚአብሔር ያያይዘዋል። ከፍጥረት ሁሉ ፀሐይን በቀጥታ ፊት ለፊት ማየት የምትችለው ብቸኛዋ አዋፍ ንስር ነች።
ኃይሏ ፀሐይን straight በአይኗ ታያለች። በጣም የምትገርም እንስሳ ነች። የእኛንም ተሐድሶ ከዚህ ጋር ነው ያያያዘው። በአንድ ጊዜ ወደ 270 ዲግሪ፣ 270 ዲግሪ ኪሎ ሜትር በአይኗ ታያለች። ሽው! በሰዓት 240 ኪሎ ሜትር ሽው! በጣም ኃይሏ ጠንካራ ነው። ጉልበቷ ጠንካራ ነው። አቅሟ ጠንካራ ነው እና እግዚአብሔር ከዚች ከንስር ጋር አስተያይቶ ለነቢዩ ይነግረዋል። ይቺ ንስር 70 ዓመት ወይም 40 ዓመት የመኖር እድል አላት። ሕይወቷ 40 ዓመት ወይም 70 ዓመት የመኖር እድል አላት። 40 ዓመት ለመኖርም 70 ዓመት ለመኖርም ውሳኔዋ በእሷ እጅ ነው። አየህ፣ የእግዚአብሔር ኃይል አልፎ የእግዚአብሔር ክብር መጥቶ ቤተ ክርስቲያናችንን እንዲጎበኝ ውሳኔው በአንተ እጅ ነው ያለው። በአንተ ጥማት፣ በአንተ መሻት ወደ እግዚአብሔር መመለስ፣ የእግዚአብሔርን ፊት መፈለግ እዛ ላይ ነው የሚወስነው። 40 ዓመት ሲሞላት ንስር ኃይሏ ይደክማል፣ ጉልበቷ ይደክማል፣ አቅሟ ይደክማል። እና ምን ታረጋለች ንስር? እጅግ ከፍ ወዳለ ተራራ ላይ ትሄድና ለ40 ዓመት የበረረችበትን ክንፎቿን ትነቃቅላለች በሙሉ። ልክ አሁን የሐዋሳ ሕይወት ብርሃን ቤተክርስቲያን ያለፈውን 64 ዓመት ክንፍ መንቀል ማለት ነው። ታሪክ መንቀል እና ትነቃቅላለች። ከዚያ ደግሞ ምን ታደርጋለች? በእጇ ላይ ያለውን ጥፍር አለት ላይ ወስዳ ትቀጠቅጠዋለች፣ ትሰባብረዋለች በሙሉ። ይሄ አፏ ሹል ነው፣ ኩምቢ፣ እሱን ወስዳ አለት ላይ ትቀጠቅጠዋለች። ይሄ ቁስል 5 ወር ጊዜ ይፈጅበታል ለመዳን። 5 ወር። ከ5 ወር በኋላ አዲስ ክንፍ፣ ከ5 ወር በኋላ አዲስ ጥፍር፣ ከ5 ወር በኋላ አዲስ ኩምቢ እና የሚቀጥለውን 30 ዓመት ትኖራለች። አሜን። የሐዋሳ ሕይወት ብርሃን ቤተክርስቲያን እስከ ዛሬ የኖረችበትን ክንፍ፣ ጥፍሮቿን እና ኩምቢዋን መስበር ያለባት ጊዜ ነው እና እንድንታደስ እንድንታደስ እንደ ንስር በክንፍ ይወጣሉ። ይህንን አዲስ ክንፍ ካገኘች የምድርን gravity ጥሳ ትሄዳለች። እስከ አንደኛው ሰማይ ነው መሄድ የምትችለው። እኛ ግን በመንፈስ ቅዱስ ኃይል እስከ ሶስተኛው ሰማይ እንሄዳለን። አሜን። እሷ በክንፏ ነው፣ እኛ ግን በመንፈስ ቅዱስ ኃይል እንሄዳለን። እና ምንድን ነው የምትለን ለምትሉኝ፣ እምላችሁ 2017 በመንፈስ ቅዱስ ኃይል ወደ ላይ የመውጣት ዓመት ይሁን። ራፓኖ ሻፓ 2017 ወደ ላይ በኢየሱስ ስም አዚም ይሰበር፣ ድንዛዜ ይሰበር። ወደ ላይ መውጣት፣ የጸሎት ህይወት መጨመር፣ ቃሉን የማንበብ ህይወት መጨመር፣ የቅድስና ህይወት መጨመር፣ እግዚአብሔርን መፍራት መጨመር። ለምን ወደ ላይ? እስቲ ወደ ላይ መውጣት በሉ። እንደገና 2017 ወደ ላይ የመውጣት ዓመት ይሁንልን። ሃሌሉያ አሜን። ይሰለቻል። አንድ ቦታ መንደፋደፍ በጣም ይሰለቻል። በመንፈስ ተቃጥለን እየጾምን እየጸለይን እግዚአብሔር ኃይላችንን አድሶ ወደ ላይ፣ አሜን፣ ወደ ላይ ስንወጣ በዙሪያችን ያሉ ወደ church ይመጣሉ። እና ሁለተኛው ምን ይሆናል አለ? ይሮጣሉ። ኃይላቸው የታደሰ ሰዎች ይሮጣሉ፣ አይታክቱ። እና 2017 ያለመታከት ለተሰጠን አገልግሎት የመሮጥ ዓመት ያርግልን። አሁን እኮ በ church ውስጥ ያለው አገልጋይ የሚታዘብ ሰው ቢኖር በጣም ብዙ አገልጋይ ትቶታል አገልግሎት። በግድ ነው የሚመጣው church።
በግድ ነው የአገልግሎት ዘርፍ የሚመጣው። ለምን ደክሟላ። በዚህ መኖር ነው የምትፈልገው አገልጋይ፣ በዚህ መኖር ነው የምትፈልገው። ኃይል ደክሞ፣ ደስታ ሳይኖር፣ ፍቅር ሳይኖር፣ እሳት ሳይኖር ዝም ብለህ ሃይማኖተኛ ሆነ መመላለስ ማገልገል ነው የምትፈልገው። ዳተኛ ሆነ፣ አዝጋሚ ሆነ። No, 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 no። ኃይላቸው የታደሰ ሰዎች የሚሆነው ምን ሆነ? በማይታክት ኃይል ይሮጣሉ። ሐዋርያው ጳውሎስ መንፈስ ቅዱስ በየስፍራው ሁሉ ስጓዝ መከራና ስቃይ ይጠብቅሃል ይለኛል አለ። በየስፍራው መከራና ስቃይ ይጠብቅሃል አለው። እኔ እናንተ ብትሆን እግዚአብሔር ሆይ ከዚህ መከራ እና ምን ይላል? ነገር ግን ብሎ ያፈርሳል። መንፈስ ቅዱስ እኮ የሚናገረውን ነው። መንፈስ ቅዱስ ነገር ግን ይለዋል፣ ሩጫዬንና ከጌታ የተቀበልኩትን አገልግሎት እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። ኃይል የተሞላ አገልጋይ፣ ኃይል የተሞላ አገልጋይ ሞት አይፈራም። ኃይል የተሞላ አገልጋይ ችግር አይፈራም። ሩጫው፣ ናፍቆቱ አገልግሎቱን መፈጸም ነው። እስቲ ከጌታ የተቀበልኩት አገልግሎት አለኝ የምትሉ እጃችሁ። በስማም፣ ይሄ ሁሉ ሰው አለው። ላይም ያላችሁ አላችሁ። እና በ2017 ታዲያ እንደ 2016 አይሁን። አሜን። በኃይል የመሮጥ ዓመት። ሁለተኛው ለተቀበልነው አገልግሎት በኃይል የመሮጥ ዓመት። እስቲ አንድ ላይ በለው፣ ለተቀበልኩት አገልግሎት፣ ለተሰጠኝ አገልግሎት ያለመታከት የመሮጥ ዓመት ይሁንልኝ። Wow! አጨብጭቡ ይል ለራሳችሁ። እግዚአብሔር እንዴት ደስ ይለዋል እንደዚህ አይነት ወንዶችና ሴቶች ሲያገኝ፣ ሳይታክቱ የሚሮጡ ለአገልግሎታቸው፣ ቤት ለመጥረግ ሌሊት መጥተው የሚሮጡ፣ የሚሰሩ፣ የሚያገለግሉ፣ የሚጾሙ፣ የሚጸልዩ እንዴት የተባረኩ ናቸው። እንዴት ያለመታከት የሚያገለግሉ፣ ያለመታከት የሚያገለግሉ። ሮብ እዚህ በየሮቡ ጾም ጸሎት አለ። የተወሰነ ሰው እነዚህን ሶስት ወንበሮች ነው የሚሞላው። ሌሎቻችን የለንም። አየህ፣ የማይታክት ኃይል የሚመጣው ስንጸልይ ነው፣ ስንጾም ነው፣ እግዚአብሔርን ስንፈልግ ነው። ሁለተኛው 2017 ሳንታክት የምንሮጥበት ዓመት ይሁንልን። በተሰጠን አገልግሎት፣ በሁሉ ነገር፣ በአስራታችን፣ በመባችን፣ በስጦታችን፣ በፍቅራችን፣ በአገልግሎታችን ሳንታክት የምንሮጥበት፣ ደከመኝ ሳንል። እና ሶስተኛው ምን ይሆናሉ አለ? ይሄዳሉ አይደክሙም። ሃሌሉያ! ኃይላቸው የታደሰ ሰዎች ይሄዳሉ። ጌታችን ኢየሱስ ክርስቶስ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ያለመታከት ወንጌልን ለመስበክ የምንሄድበት ዓመት ይሁን። ያለመታከት፣ ያለመድከም ወንጌልን ለመስበክ የምንሄድበት ዓመት ይሁን። ክብር ለእግዚአብሔር ይሁን። አዳዲሶችን እየመሰከርን በየእሁዱ እናምጣቸው ወንጌል እንዲሰሙ። ቤተ ክርስቲያን ደግሞ ከዚች ከኢትዮጵያ አልፋ የምትሄድበት ዓመት እንዲሆን እግዚአብሔር ኃይላችንን ያድስልን፣ ጉልበታችንን ያድስልን። ስለዚህ መሪ ጥቅሳችን ይህንን ነው የሚለው፣ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ኃይላችን ለመታደስ ወደ እግዚአብሔር እንመለስ። ኃይላችን እንዲታደስ የእግዚአብሔርን ባህሪና ማንነት እንወቅ። ኃይላችን ሲታደስ ምን ይሆናል? እንደ ንስር በክንፍ እንወጣለን። በመንፈስ ቅዱስ ኃይል እንወጣለን። ስምዖን በመንፈስ ቅዱስ ወደ መቅደስ ወጣ። በመንፈስ መውጣት፣ ወደ ላይ ከፍ ማለት፣ ለተሰጠን አገልግሎት ሳንታክት የምንሮጥበት ዓመት፣ ወንጌልን ለመስበክ ሳንደክም የምንሄድበት ዓመት ሁለት። አሜን አሜን። ወንድሞቼና እህቶቼ፣ seriously በደንብ አተኩራችሁ ይህንን መልእክት አሰላስሉት በውስጣችሁ። የኃይል ተሃድሶ ያስፈልገናል። ያለ ኃይል ተሃድሶ ቤተ ክርስቲያን ባዶ እየሆነች ነው የምትሄደው፣ እየደከመች ነው የምትሄደው። ስለዚህ የቤተ ክርስቲያናችን አገልግሎት እንደገና በመንፈስ ቅዱስ ኃይል እንዲታደስ ሁላችንም እንጸልይ። ሁላችንም የእግዚአብሔርን ፊት እንፈልግ እና እግዚአብሔር በሰጠን አገልግሎት በትጋት እናገልግል።